እሺ ቃሌ፣ Invocation of saints ከጥቅስ ከምናምን እንውጣና theological problematic ነው ብለህ ታስባለህ? የሚያዛባው የነገረ መለኮት ትምህርት አለ?
አዎ አለ። ከጥቅስ አንወጣም። አንደኛ እኔ ክርስቲያን ስለሆንኩ ከጥቅስ አንወጣም። እርሶም ክርስቲያን ስለሆኑ ከጥቅስ እንወጣለን ብዬ አላስብም። ግን አዎ ያዛባል እላለሁ። ቃል በቃል አዎ ያዛባል እላለሁ። ግን ከጥቅስ ደግሞ አልወጣም። ያንን ስል ማለት ነው። ምክንያቱም ስለሆነ ማለት ነው። አዎ ላስረዳ ነው። ቆይ፣ ህይወቴ ጥቅሱ ስለሆነ ከሱ አልወጣም፣ ግን ላስቀምጥ። አንደኛ ጸሎትን በተመለከተ መጽሐፍ ቅዱስ ግልጽ ማብራሪያና መመሪያ ሰጥቶናል። ያ ጸሎት አንደኛ ወደ እግዚአብሔር የሚቀርብ ነው። መጽሐፍ ቅዱስ ቅድም ስጠይቆት እርሶም just የጠየኩት ይሄንን መልስ ፍለጋ ስለነበር ማለት ነው። መጽሐፍ ቅዱስ ወደ እግዚአብሔር ካልሆነ በስተቀር ወደ ማንም ጸሎትን address እንድናደርግ አይነግረንም። የመጀመሪያው ነገር እሱ ነው። Theological ችግር የሚያመጣበት ምክንያት ይሄ ነው። ሁለተኛ ጸሎታችን Trinitarian ነው። ወደ እግዚአብሔር በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ኃይል በኢየሱስ ክርስቶስ ስም ወደ ፍጡራን መጸለይ አይገባም ብዬ አምናለሁ። ምክንያቱም Trinitarian ነው ጸሎቱ ራሱ ማለት ነው። አምልኮ፣ ጸሎት አምልኮ ነው እላለሁ እኔ ደግሞ በዛ ላይ ጨምር። ለምን ሲባል ለእግዚአብሔር ካልሆነ በስተቀር ወደ ማንም የሚደርስ አይደለም በመጽሐፍ ቅዱሱ መሰረት። ስለዚህ ይሄንን እንትን ማድረግ theologically አደገኛ የሆነ ውጤት ያመጣል ብዬ አስባለሁ። ስለዚህ ከዚህ የተነሳ invocation መጽሐፍ ቅዱሳዊ አይደለም፣ theologically ደግሞ fallacious ነው እላለሁ።
ስለዚህ አንተ እኔን ጸልይልኝ ብትል theologically wrong ነው ማለት ነው።
ውይ ወደ እርሱ አልጸልይማ መምህርዬ፣ ጸልዩልኝ ስሎት ወደ እርሱ እኮ አልጸልይም።
እኛ እኮ ለቅዱሳን ጸሎት ሳይሆን ጠይቁ ማልዱልን ነው የምንለው አይደለ?
ኧረ አይደለም። የጸሎት even የጸሎት መጽሐፍት አሏችሁ አይደል? መልካ መልክ መጽሐፍት አሏችሁ። እነዛ ጥያቄ አይደሉም፣ ቀጥታ የጸሎት መጽሐፍት ናቸው እኮ፣ ጸሎት መጽሐፍት ናቸው።
መልካችን እኮ ታዲያ ለምኑልን ነው የምንለው። ለምኑልን ነው።
እሺ ችግር የለውም። እንደዚህ ላስቀምጥ። ሁለተኛ ጥያቄ ነው ግን እንደዚህ ላስቀምጥ።
አይ ጥያቄ አካል ከሆነ ነው።
አንደኛው በዚህ እሺ ችግር የለውም፣ ችግር የለውም።
እናቁም ካልክ ትችላለህ።
ኧረ አላቆምም፣ ችግር የለውም። እርሶ ይጠይቁ፣ እኔ እመልሳለሁ። ችግር የለውም። እዚህ ላይ እንደዚህ ላስቀምጥ። የመጀመሪያው ነገር እርሶ ጸልዩልኝ ልሎት እችላለሁ። በቃ ጸልዩልኝ በደስታ ነው የምለው። ጸልዩልኝ በደስታ ነው የምለው። ስለዚህ ጸልዩልኝ ልሎት እችላለሁ። ይሄ ማለት ግን okay፣ ጸልዩልኝ ማለት ግን ጥያቄ እንጂ ጸሎት አይደለም። እዚህ በአጸደ ስጋ ላሉት ለእርሶ ለአባቴ ወንድም ለማለት ቸገራለሁ አሁን እርሶ ምክንያቱም እድሜ ግን ለእርሶ ለአባቴ የምለውን ነገር ምለው ወደ እርሶ እየጸለይኩ በሆነ መንገድ አይደለም። በአጸደ ስጋ እዚህ በሌሉበት ሁኔታ አይደለም። በምንም አይነት ሁኔታ በዛ መንገድ አይደለም። Even የጸሎት መጽሐፍት ጭምር አዘጋጅቼ አይደለም። በቃ እንዲህ እንዲህ አይነት ነገር ደርሶብኛል፣ ጸልዩልኝ እላለሁ። በቃ በክርስቶስ ወንድሜ ለሆነ ሰው እንደዛ እላለሁ። እዛኛው ላይ invocation of saints ን ግን በዛ መንገድ አይደለም ነው treat የሚደረገው። ምክንያቱም የእናንተ ቤተክርስቲያን liturgical act ኦች በሙሉ ያንን ነው።
እሺ ጳውሎስን ጠይቅልኝ ብትለው አንተ ስህተት ነው። ለምንልኝ ብትለው ቃሌ ቅዱስ ጳውሎስን አንተ አሁን ለምንልኝ ብትለው
ማን አለው? ማን አለው? ማን አለውና ከሞተ በኋላ ማን አለውና?
እኮ ስለዚህ ምንድን ነው problem ኡ?
መጽሐፍ ቅዱስ አይደለም እኮ።
አይችልም ነው።
እ እኔ ማድረግ አልችልም ነው።
አይችልም ነው አይሰማም ነው ምንድን ነው?
እኔ ማድረግ አልችልም። እኔ ማድረግ አልችልም፣ አልታዘዝኩም። ጸሎት ነው ይሄ። ይሄን ማድረግ አልችልም፣ አልታዘዝኩም። መጽሐፍ ቅዱስ አይደለም። መጽሐፍ ቅዱስ ላይ አንድም ማስረጃ አይገኝም። ጳውሎስም ወደ ሌሎች አልጸለየም። ሌሎችም ወደ እሱ እንዲጸልዩ ደግሞ እሱ ከሞተ በኋላ ትእዛዝ ሰጥቶ አልሄደም። ጴጥሮስም እንደዛው፣ ሌሎችም እንደዛው ማለት። ስለዚህ ከዚህ የተነሳ ያንን አናደርግም። መጽሐፍ ቅዱስ አይደለም simply።
Okay እሺ ሚኪ እናመሰግናለን። ጨርሻለሁ።
Thank you መምህርዬ፣ ተባረኩ። ሚኪ ተባረክ።
ቃልዬ እናመሰግናለን። መምህር በረከትንም እናመሰግናለን። አሁን ጥያቄውን ሙሌ ጥያቄ ካለ ጥያቄ ለመምህር በረከት አቅርብላቸው። ከዛ አዳም ደግሞ ለቃሌ ጥያቄ ታቀርቡላችኋላችሁ። ሁለታችሁንም መምህር በረከትንም እንደዚሁ ወንድማችን ቃሌ እግዚአብሔር ያክብርልን። ጥያቄውን ተቀበሏቸው። ያው እንግዲህ ያው ጥያቄው ሲቀርብ አይታችኋል። በጣም እነሱ ራሱ ሲያወሩ በጣም polite በሆነ
ውይ፣ ይቅርታ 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 በጣም።
ለሌሎች አርአያ በሚሆን መልኩ ነው ሲወያዩ የነበረው። ዋናው ጉዳይ ወንጌል የምናምንበትን እውነት መማማር ነው እና ሸማቹ እዚህ ስር አለ፣ የሚፈልገውን ሸምቶ ይወጣል ማለት ነው። እንዲህ አይነት መከባበር ጥሩ ነው። በመከባበር ጥያቄያችሁን ጠይቁ። ሙሌ ጥያቄ ካለ ጥያቄህን አቅርብ ለመምህር በረከት።
እሺ አመሰግናለሁ። መምህር አሉ?
አለሁ አለሁ ሙሌ። አለሁ። ሰላም ብያለሁ።
ሰላም ለእርሶ ይሁን። መልካም።
እንግዲህ ቤተ ክርስቲያን አካል እንደሆነች፣ የቅዱሳን አካል እንደሆነች የታወቀ ነው። ስለዚህ ቅዱሳን የቤተ ክርስቲያን የአካሏ ብልት ናቸውና ስለዚህ እርስ በርስ እንዲተናነጹ እግዚአብሔር ጸጋ ሰጥቷል። ስለዚህ እዚህ ጋር መሬት ላይ ይደረግ የነበረውን ነገር በሙሉ ሰማይ ላይ የማይቀጥልበት ምንም ምክንያት የለም ብለዋል አይደል? እንደዛ ሲሉ ሰምቻለሁ።
አዎ ብያለሁ።
Okay። ስለዚህ እንደዛ ከሆነ በቤተ ክርስቲያን መካከል እንግዲህ የተሰጡ የጸጋ ስጦታዎች አሉ። ማስተማር፣ ወንጌልን መስበክ፣ የነብይነትም ሌሎችንም ሐዋርያን እነዚህን አሁን በሰማይ ይቀጥላሉ ብለው ያስባሉ። አሁን እነዚህ ለአካል ጥቅም ናቸው። እርስ በርስ አንዱ ለአንዱ የሚደረጉ ነገሮች ናቸው። ቤተክርስቲያን ህብረት ውስጥ የሚደረጉ ናቸው መማማርና ስለዚህ ትምህርት፣ ስብከት፣ ትንቢት ሰማይ ላይ ይቀጥላል። ሰማይ ላይ ያሉ ቅዱሳን ማለትም በአጸደ ነፍስ ያሉት በአጸደ ስጋ ካሉት ጋር በዚህ መንገድ ህብረት ያደርጋሉ።
አይ ይኸውልህ፣ በአካል መጥቶ ማስተማር ቅዱስ ጳውሎስ ምን ብሏል? እኔ እናንተ ጋር ብሄድ ወደ ክርስቶስ ብሄድ እናፍቃለሁ፣ ግን እናንተ ጋር ብኖር ደግሞ ጥቅም ነው ብሏል። እና ቅዱሳን ለማስተማር ዙሮ ለማስተማር physical presence ያስፈልጋል። ስለዚህ physical presence የሚያስፈልገው ነገር ላይ የለም። አሁን ቅዱሳን መጥተው አሁን መድረክ ላይ ምናምን ቆመው አያስተምሩም። ግን ለመጸለይ ግን በጸሎት ለመገናኘት ግን physical presence አያስፈልገውም። የመንፈስ ቅዱስ ህብረት ብቻ ይበቃዋል። መንፈስ ቅዱስ ህብረቱን ስለሚፈጥር ያደርጋል። ግን ይሄ ማለት ቅዱሳን ወንጌል እንዲስፋፋ በሰማይ ያሉ ቅዱሳን ወንጌል እንዲስፋፋ አያደርጉም ማለት አይደለም። ስራ የላቸውም። በራእይ በህልም እየተገለጹ ብዙ የሚጠሯቸው ሰዎች አሉ። ድንግል ማርያም ለምሳሌ የቅዱስ ድንግል ማርያምን ታሪክ በጥንት ቤተክርስቲያን በእኛ ቤተክርስቲያን የተጻፉ ብዙ ታሪኮች አሉ። ለምሳሌ ሰሞኑን አንዲት ሙስሊም ድንግል ማርያም ጠርቻት በምጥ መካከል ታየችኝ፣ አጽናናችኝ ብላ ስትናገር ነበረ። ማለት የቅዱሳን ህብረት በራእያት supernatural በሆነ መንገድ ለወንጌል መስፋፋት የክርስቶስ ማህበር እንዲሰፋ በዚህ መንገድም አያደርጉም ማለት አይደለም። ግን ይሄ normal የሆነ ስብከት መድረክ ላይ የሚቆመው ስብከት እሱ physical presence ስለሚያስፈልገው አይሆንም። ግን ይሄ አይሆንም ማለት አሁን ቅዱሳን በሰማይ ሆነው ከኛ ጋር በጸሎት አይገናኙ ማለት አይደለም። ምክንያቱም physical presence ስለማያስፈልገው ይሄ ማለት ነው።
Okay፣ በጣም ቆንጆ። በመጀመሪያ ደረጃ እነዚህ በመሬት የሚደረጉ ነገሮች ናቸው። ማስተማር፣ ትንቢትን መናገር፣ ሌሎች ሌሎች የጸጋ ስጦታዎች በቆሮንቶስ፣ በኤፌሶን እና በሌሎች ቤተክርስቲያናት የተቀመጡ። Invocation ግን intercession አይደለም። By the way invocation ማለት አንዱ ሰው ወደ ሌላ ሰው የሚጸልየው ነው። በመሬት እነዚህ ነገሮችስ በመሬት ሐዋርያት ወይ ደግሞ በሐዋርያት ዘመን early church ይህንን ነገር ያደርጉ ነበረ። ማለት አንዱ ወደ ሌላው መጸለይ፣ አንዱ ስለ ሌላው መጸለይ አይደለም እያልን ያለ ነው። አንዱ ወደ ሌላው ይጸልይ ነበር ወይ? ጳውሎስ የፊልጵስዩስ ሰዎች ወደ እርሱ እንዲጸልዩ ያደርግ ነበረ ወይ? እንደዚህ አይነት ትምህርት ነበረ በመጽሐፍ ቅዱስ? እንደዚህ አይነት culture ነበረ? እንደዚህ አይነት tradition?
መጽሐፍ ቅዱስ በአጠቃላይ ስለ communion of saints ነው በአጠቃላይ ጠቅለል አድርጎ የሚናገረው። Communion of saints ውስጥ ጸሎት፣ ምልጃ እንዲቀርብ ቅዱስ ጳውሎስ አዟል። ስለዚህ ጸሎት፣ ምልጃ ማድረግ የ communion of saints አንድ አካል እንደሆነ በአዲስ ኪዳን መጽሐፍት የታወቀ ነው። ግን በቤተ ክርስቲያን በታሪኳ በሕይወቷ የተገለጠ ነገር ነው። ደግሞ ያ communion of saints invocation of saints ንም እንደሚያጠቃልል ቅድም ደጋግመን ስንል እንደነበረው እስከ አምስተኛው ክፍለ ዘመን ድረስ አንድም አባት invocation ትክክል አይደለም አላለም፣ ተቃውሞ አላስተማረም። ይልቁንም እነሱ በሚያስተምሩባቸው እነሱ ባሉባቸው አብያተ ክርስቲያናት norm የነበረ ነው። ስለዚህ burden ኡ አያረጉም ጥንታውያን ክርስቲያኖች ይቃወሙ ነበር በሚሉ ሰዎች ላይ ነው። ምክንያቱም ታሪክ ያሳያል። ከእነዚህ የ apostolic fathers ወደኋላ ያለ የሰማዕታት ዘመን ስለሆነ በጣም plenty of evidence የለም። ይሄ ማለት አሁን ለምሳሌ በነገረ ማርያም ዙሪያ አራተኛው ክፍለ ዘመን ላይ የተጻፉ ብዙ መጽሐፍት አሉ። ይሄ ማለት ነገረ ማርያም አራተኛው ክፍለ ዘመን ነው የተጀመረ ማለት አይደለም። ጉዳዩ ሲነሳ issue ሲሆን በጣም ብዙ ጽሁፎች መጻፍ ተጀመሩ። በቤተ ክርስቲያን ልብ ውስጥ የነበሩ ቤተ ክርስቲያን በተግባር በሕይወት ይዛቸው የነበሩ ነገሮች መናፍቃን ሲነሱ፣ ተቃዋሚ ሲነሳባቸው ብዙ ጽሁፎች ይጻፋሉ። ስለዚህ በመጀመሪያዎቹ ዘመናት ዋናው ጉዳይ ክርስቶስ አምላክ ነው አይደለም፣ ፈጣሪ ነው ፍጡር ነው የሚባሉ በጣም ትላልቅ grand ጉዳዮች ስለነበሩ በአብዛኞቹ ጽሁፎቹ እንደዚያ መሆናቸው argument from silence አይሰራም። ማለት ጥንታውያን አብያተ ክርስቲያናት invocation of saints የላቸውም ነበር ብለን እንድናገር አያደርግም። የላቸውም፣ አያስፈልግም ብለዋል፣ አውግዘዋል የሚል ነገር እስካላገኘ ድረስ አራተኛው አምስተኛው ክፍለ ዘመን ላይ ቤተክርስቲያን ነፃ ስትሆን፣ የሰማዕታት ዘመን ሲያልፍ፣ ብዙ ድርሳናት ሲደረሱ የምናየው ነገር ዘሩ ከጥንት የነበረ እንጂ በድንገት ተነስቶ ቤተክርስቲያንን የሚያጥለቀልቅ እንግዳ ትምህርት የለም። የሆነ አካባቢ ሊነሳ ይችላል፣ የሆነ ሰው ሊነሳ ይችላል። ግን በጥንታዊቷ በሁሏም ቤተክርስቲያን፣ በሁሉም ባለችዋ ቤተክርስቲያን አንድ ጉዳይ በአንድ ዘመን ተንሰራፍቶ ካገኘ ነው ሐዋርያዊ መነሻ ያለው ነው፣ ጥንታዊ ትውፊት ነው እንጂ ቤተክርስቲያን እኮ መንፈስ ቅዱስ ነው የሚጠብቃት። እንዴ ቀልድ አይደለም። ዝም ብሎ ተነስቶ አንድ ተራ ትምህርት ቤተክርስቲያንን አጥለቅልቆ ቤተክርስቲያን በቃ በእንግዳ ትምህርት ተዋጠች የሚባል እንደዛ ለማሰብ 16ኛው ክፍለ ዘመን ላይ መጀመር ያስፈልጋል። የፕሮቴስታንት mindset ያስፈልጋል። Historically ግን እንደው በ history ራሱ፣ እንደው theologically እንትኑን እንተውና historically ራሱ በታሪክ አንድ ጉዳይ ስህተት ሆኖ በሁሉም ቦታ የሚገኝበት ምንም አመክንዮ የለም። ሁልጊዜ historically የሚታወቀው ነገር አንድ እንግዳ ነገር ሲመጣ ሌላ በኩል የሆኑ ሰዎች ደግሞ ጤነኛ ሰዎች ይቃወሙታል። Controversy ይነሳል። ከዛ በኋላ ጉባኤያት ይጠራሉ፣ solve ይደረጋል። ይሄ ነው የቤተ ክርስቲያን ትውፊት በአጠቃላይ የሚያሳየን ማለት ነው። ስለዚህ ተቃውሞ ያልተነሳበት ነገር በፊትም የነበረ ነው፣ እንግዳ ነገር አይደለም ማለት ነው። እና ከቤተ ክርስቲያን ታሪክ አመጣጥ ራሱና communion of saints ን ሰፋ ያለ ትርጉም ሰማይና ምድርን የሚያጠቃልል፣ በምድር ብቻ ሳይሆን በሰማይ ብቻ የሚል በተከፋፈለ መንገድ ሳይሆን ሰማይና ምድርን በሚያጠቃልል መንገድ ጥንታዊቷ ቤተክርስቲያን እንደተረዳቸው የቤተክርስቲያን ሕይወት ምስክር ነው ማለት ነው። ይህንን ቤተክርስቲያንን ይህንን መቃወም የሚቻለው ከነገራችን ላይ ጥንታዊቷ ያልተከፋፈለችዋ ቤተክርስቲያን ስታለች ብሎ ማመንን ይጠይቃል። በሁሉ ያለች፣ በምዕራብም በምስራቅም በሶሪያም በኢትዮጵያም በዓለም አራቱ ማዕዘናት የነበረችዋ ቤተክርስቲያን በአንድ ጊዜ ስታለች ብሎ ማመንን የሚጠይቅ ነገር ነው። Can you accept this? መንፈስ ቅዱስ ታዲያ ምንድን ነው የሚሰራ? ቤተክርስቲያን አይጠብቅም? ምንድን ነው እየጠበቀ ያለ? ቤተክርስቲያን በአንድ ጊዜ አንድ ተስማምታ ስትስት መንፈስ ቅዱስ ምንድን ነው የሚሰራው? እንደ ክርስቶስ ቤተክርስቲያኑን እኮ ለመንፈስ ቅዱስ አደራ ሰጥቷት ነው የሄደው እንጂ ለሰዎች ተራ አመለካከት ሰጥቷት አልሄደም። መንፈስ ቅዱስ ምን እየሰራ ነበረ? በመንፈስ ቅዱስ አናምንም ማለት ነው። መንፈስ ቅዱስ capable ሆኖ እየጠበቀ አልነበረም። ቤተክርስቲያንን በሚገባት እየጠበቀ አልነበረም። ለከንቱ ትምህርት አሳልፎ ሰጥቷታል። መጽሐፍ ቅዱሳዊ ላልሆነ ልምምድ አሳልፎ ሰጥቷታል። የትኛውን ቤተክርስቲያን? በሁሉም ያለችውን ቤተክርስቲያን፣ በዓለም አራቱም ማዕዘን ያለችውን ቤተክርስቲያን መንፈስ ቅዱስ ትቷታል ካላልን በቀር it takes this claim ይህንን ማመንን ይጠይቃል ማለት ነው። እንግዲህ ይህንን ካመናችሁ ወንድሞቻችን፣ ይህንን አእምሯችሁ accept ካደረገ ያው መሄድ መቀበል ትችላላችሁ። እኛ ግን እንደዛ አናምንም። መንፈስ ቅዱስ ቤተክርስቲያን በመንፈስ ቅዱስ የምትጠበቅ ነች ብለን ስለምናምን፣ ቤተክርስቲያን በዓለም ሁሉ ያለችው በአንድ ጊዜ ትስታለች ብለን ስለማናምን፣ communion of saints ደግሞ የአንዷ ቤተክርስቲያን ካቶሊክ፣ ኦርቶዶክስ ምናምን ሳንል አንድ ላይ የነበረችው ቤተክርስቲያን አስተምሮ ስለሆነ ይሄ compelling evidence ነው። የጥንቷ ቤተክርስቲያን አስተምሮ እንደሆነ፣ የመንፈስ ቅዱስ ትምህርት እንደሆነ ራሱ ለማወቅ በቂ ምክንያት ነው እላለሁ። አመሰግናለሁ።
እናመሰግናለን መምህር። አዳም ምናልባት ጥያቄውን ይቀጥላል። ከዛ በፊት ግን በኋላ ከጨረሱ በኋላ ሀሳብ እንሰጥ ይፈቀድልናል። ሚኪ፣ እኔና አዳም። ሚኪ አለ? Okay፣ ሚኪ የለም መሰለኝ።
እኔ ልጠይቅና ከዛው አንተ ትጠይቃለህ።
ቀጥልሽ። Mute አታርጉ። እኔ ራሴ mute አደርጋለሁ።
በኋላ ላይ ስጣችኋለሁ። ምንም ችግር የለውም። አንድ ሁለት ሁለት ወይ ሶስት ሶስት ደቂቃ ስጣችኋለሁ። አዳምዬ ይቀጥልና ጥያቄውን ያቅርብና ለቃሌ።
ሚኪ፣ ስንት ጥያቄ ነው እንዳላባክን፣ ስንት ጥያቄ ነው ጠይቀው?
አይጠይቀው አንተ ጊዜ ያው
አይ በቃ ሶስት ወይም አራት ጥያቄ ነው። አንድ ላይ ተያያዥ ናቸው ጥያቄዎች።
ይቻላል። ችግር የለም፣ ችግር የለም።
ሁላችሁንም ቃለ ሕይወት ያሰማልን። መምህራችንም በጣም ነው የምናመሰግነው። ትንሽ እኔ ቃሌ እንትን አልጠበቅኩም ነበር እንደዚህ፣ ግን አንድ ነገር ስትል ነበር። ቃሌ አለ ወንድም አለም?
አለሁኝ። ወደ እኔ እንዳትወረውር እሺ።
ሳሩን ረግጠው ወይ ወደዛ መሄድ አለባቸው።
ችግር የለውም ግን ጥያቄ ጠይቅ፣ ወደ እኔ እንዳትወረውር።
አዎ፣ ጥያቄ አልተኮስኩም ምንም ጥያቄ። ቆይ አንድ ጥያቄ ምንድን ነው? በዚህ ዘመን ማለት ነው፣ በዚህ ዘመን አንድ ክርስቲያን ለአንድ ጉዳይ አንድ ጥቅስ ቢጠቅስ ግን ደግሞ አባቶችን contradict ባያደርግና ግን አባቶች ተጠቅሞበት ባያውቅ ስህተት ነው የሚል አስተምህሮ አለ ወይ?
Established ለሆነ አስተምህሮ ነው ወይስ ለምንድን ነው? Specify አድርገው ለምን ጉዳይ?
ማለት በዚህ ዘመን የሆነ ጥያቄ ተነሳ። ከዛው በዛ ላይ አባቶችን contradict ሳያደርግ አንድ ክርስቲያን ከመጽሐፍ ቅዱስ መጥቀስ ይችላል ወይ? የሆነ ነገርን
እኮ ለምን ጉዳይ? Established ለሆነ doctrine ነው ለምን ጉዳይ ያልኩ ለዛ ነው።
No፣ በጠቅላላው ጠየቅኩ እኮ፣ ጥያቄ ጠየቅኩ። በአሁን ዘመን አንድ ሰው ለምሳሌ አባቶች በቀጥታ ያንን ነገር እንኳን ለዛ እሱ ተያያዥ ለሆነ ጉዳይ ባይጠቅሱት፣ እሳቸው አባቶች ባይጠቅሱ ግን contradict ሳያደርግ አንድ ሰው መጥቀስ ይችላል።
ይሄን እየጠየቅኩ ያለሁት ለምንድን ነው? ለምን ጉዳይ የሚለውን established የሆነ doctrine ን እያወራን ስለሆነ እዛ ላይ ከሆነ
ጉዳይ ጉዳይ ሲኖር መጥቀስ ይችላል። ጉዳይ ጉዳይ ለምሳሌ maybe subjective እያረከው ይሆናል ቃልዬ፣ subjective እያረከው ለምሳሌ አንተ የማትፈልገው ጉዳይ ከሆነ መጠቀስ የለበትም።
አይ
አንተ የምትፈልገው ከሆነ
አዳሜ የምትሰማኝ ከሆነ ምናልባት እያወራን ያለ ነው established የሆነ አንድ ትምህርት ላይ ስለሆነ እንደዛ ከሆነ specify አድርገህ ጠይቀኝ ነው። አንደኛ track ኡን ይዘን እንድንሄድ እስካሁን እንደጠየቅ ነው በዛ መንገድ አድርገህ ጠይቀኝ። ካልሆነ ዋናውን ጥያቄን ጠይቀኝና ልመልስ።
አይ ዋናው እኮ ይህንን ነው። መጀመሪያ እኮ ይህንን ነው አንተ against ስታደርገው የነበረው መሰለ። ይህንን ነገር በቀጥታ አባቶች ለዚህ ጉዳይ በዚህ ሰዓት እንደዚህ ካልጠቀሱት ብለሃል እና ባይጠቅሱት፣ አባቶች ባይጠቅሱት፣ እኛ ግን contradict ሳናደርግ እነሱን contradict ሳናደርግ መጥቀስ እንችላለን ወይ ነው ጥያቄ።
እሺ፣ ስለጠየቅ በቃ ልመልስ መሰለኝ እኔ ራሴ። Anyways ግን ለምን ጉዳይ የሚለው ወሳኝ ነገር ይሆናል ብዬ አስባለሁ። አንደኛ፣ ሁለተኛ ለእያንዳንዱ ጥቃቅን ነገር እንኳን ቢጠቅስ ማለት ነው መጽሐፍ ቅዱሳዊ የሆነን ነገር መጣረስ ግን የለበትም። መጽሐፍ ቅዱስ ላይ establish ከሆነ doctrine በተቃራኒ የሆነ ትምህርት ግን በሚጠቅሰው ነገር ውስጥ ማስተማር የለበትም ብዬ አስባለሁ። በጣም ጫጫታ አለ። በጣም ይቅርታ፣ መጽሐፍ ውስጥ እንትን ውስጥ ነኝ ያለሁት። So አሁን ለምሳሌ ወደ invocation ስንመጣ ቅድም ያነሳነውን ሀሳብ እናነሳለን። ሀሳባችን invocation ስለሆነ ማለት ነው። ቅድም ያነሳነው ጥያቄ እንትን ላይ point ላይ ጸሎት Trinitarian ነው ብለናል። ስለዚህ Trinitarian የሆነ ጸሎት እያለን ሌላ ትምህርት በተለይ በጸሎት ጉዳይ ላይ establish የምናደርግ ከሆነ የግድ የግድ በሚባል ደረጃ መጽሐፍ ቅዱስ ቤተክርስቲያን በዛ ደረጃ ተጠቅመዋለች የሚለውን ነገር ማምጣት አለብን። በጣም ኃይለኛ ጫጫታ አለ። ትራንስፖርት ውስጥ ነኝ፣ ይቅርታ።
አዎ፣ ሀሳብህን ልናደምጥ ልናገኘውም አልቻልንም። በጣም ድምፅ ይረብሻል ቃሌ።
Sorry፣ ቆይ ያለሁበትን ሁኔታ ላሳያችሁ።
አይ እረዳሃለሁኝ፣ ትራንስፖርት ውስጥ ልትሆን ስለምትችል እረዳሃለሁ። ያው formally በሆነ መልኩ አይደለም ተገናኝተን የሚያወራን፣ አጋጣሚ የተነሳ ነገር ነው። ግን ከዛ አንጻር ነው እንትን ያለው ሰው፣ ለዛ ነው አንተም ready አልነበርክም፣ መምህርም ready አልነበሩም።
ለዛ ነው። እሺ፣ በዚህ አይነት መንገድ ነው።
እንረዳለን፣ ችግር የለውም። አዳምዬ ምናልባት የተወሰነ ደቂቃ እንጠብቀው ቃሌ።
ችግር የለብኝም። እኔ ሰዓት አለኝ።
እሺ፣ እስከዛ ግን መምህር በረከት የሚናገሩት ነገር ካለ እሱን እድል ልስጦት።
እሺ፣ ላጠቃልል አንድ 3 ደቂቃ ወስጄ ሚኪ።
እሺ።
ምናልባት ቃሌ ማጠቃለል ሊከብደው ይችላል። የቅዱሳንን invocation፣ የቅዱሳንን ህብረት መቃወም ቤተ ክርስቲያን በአንድ ላይ ስትስት መንፈስ ቅዱስ ዝም ብሎ አይቷታል ብሎ ማመንን ይጠይቃል። ምክንያቱም በጥንታዊቷ ቤተ ክርስቲያን የቅዱሳን ህብረት invocation ን ያጠቃልላል። በቅዳሴዎቿ፣ በጸሎቶቿ፣ በቤተ ክርስቲያን በአጠቃላይ በሕይወቷ የተገለጠ ሕይወት ልምምድ ነው። መንፈስ ቅዱስ ያስተማራት ነው ብዬ ነው እኔ የማምነው። መንፈስ ቅዱስ እንዴት እንደምንጸልይ ያስተምረናል ካለው ውስጥ መንፈስ ቅዱስ ቤተ ክርስቲያንን አንዱ ያስተማራት በቃ በሰማይና በምድር ያለውን ቅዱሳን እያገናኘ ነው። በእርሱ ኃይል እያገናኘ አስተምሯታል። ለነገራችን ላይ የቅዱሳን ህብረት በእኛ ህይወት ነው። ዶግማ እንደው ዝም ብሎ abstract የሆነ ትምህርት ብቻ አይደለም። እኛ ከቅዱሳን ጋር ህብረት አለን እኮ። አሁንም እኮ ቅዱሳን እኮ እኛ ጋር በህልም በራእይ እየታዩ ይገለጣሉ። በቤተ ክርስቲያን ይገለጣሉ። በግብፅ ቤተ ክርስቲያን እኮ ዛሬ ስንት ዓመት በፊት ድንግል ማርያም ተገልጣለች። በቤተ ክርስቲያን ላይ መስቀል ይዛ። መቼም ርኩስ መንፈስ ምትሃት መስቀል ይዞ አይገለጽም። የክርስቶስን መስቀል እንዴት ነው በቤተ ክርስቲያን ላይ ስጋው ደሙ በሚፈተትባት ቤተ ክርስቲያን ላይ? እንደዛ አይደለም። እና ድንግል ማርያም በታሪክ በጣም ብዙ ጊዜ ቅዱሳን ህብረት አለ። በቤተ ክርስቲያን ህይወትም የተገለጠ ነው። በጥንታውያን ክርስቲያኖችም ህብረት የተገለጠ ነው። ሰማዕታት ያበረታቷቸው ነበረ። You see፣ አሁን በሰማዕታት ዘመን አንድ ሰው ሊሞት ሲጠብቅ፣ ሞቱን ሲጠብቅ ቀድመው የሄዱት ሰማዕታት ያበረታቷቸው ነበረ። ሰማዕታት ከነሱ የራቁ አልነበሩም። ስለዚህ በቤተ ክርስቲያን በ life ዋ ራሱ የተገለጠ ህይወት ነው። አባቶች የመጽሐፍ ቅዱስ መተርጉማን የቤተ ክርስቲያን ህይወት ያደረጉበት በእውቀት ምርምር ብቻ አይደለም፣ revealed life ነው። በቤተ ክርስቲያን የተገለጠ ህይወት ነው እና መንፈስ ቅዱስ የገለጠውን በሰማዕታት ህይወት የተመሰከረውን ጥንታዊቷ ቤተ ክርስቲያን የያዘችውን የቤተ ክርስቲያን ህይወት አንድ ህይወት ስለሆነ ነው። አንድ ነገር በቤተ ክርስቲያን በአንድ ላይ ከተገለጠ ከመንፈስ ቅዱስ በቤተ ክርስቲያን ልብ ውስጥ ያስቀመጠው ነገር ነው። እንደዚያ ያልሆኑ ተቃራኒ ትምህርቶች ሲመጡ ግን trend ኡን አይተነዋል። አንድ ቦታ ላይ ይነሳል፣ immediately ተቃውሞ ይቀጣጠላል። ከዛ በኋላ ይቃወሙታል ሊቃውንት መምህራን። ከዛ በኋላ ጉባኤ ተደርጎ በትምህርት የሚጠፋ ከሆነ ይጠፋል። ጉባኤ የሚያስፈልገው ከሆነ ጉባኤያት ተሰብስበው አርዮስ ላይ እንደተደረገው፣ ሌሎች አስተምህሮች ላይ እንደተደረገው ይወገዛል ማለት ነው። ግን የ communion of saints፣ የ invocation of saints፣ ለቅዱሳን መጸለይ፣ ከቅዱሳን ጋር መገናኘት፣ የእነሱን ምልጃ መጠየቅ፣ የእነሱን መታሰቢያ ማድረግ በቤተ ክርስቲያን smooth ነው። Smooth የነበረ ህይወት ነው። የትም ቦታ ላይ ይህን ተቃውሞ ጉባኤ ተደረገ ሲባል አልሰማንም። የትም ቦታ ላይ አንድ አባት against ምናምን ብሎ፣ against heresies፣ against ምናምን ብሎ አግናጢዮስ እንደጻፈው፣ ማን ነው ሄራኒዮስ እንደጻፈው፣ ወይ ሌሎች አባቶች ቅዱስ አግናጢዮስ against Arians ብሎ እንደጻፈው against invocation of saints የሚል መጽሐፍ ተጽፎ አናይም። ስለዚህ ቤተክርስቲያን በመንፈሷ የተቀበለችው፣ ከመንፈስ ቅዱስ አሰራር የተነሳ የተቀበለችው ህይወት ነው እንጂ እንደው ቤተክርስቲያን ዝም ብላ ዘው ብላ ጭልጥ ብላ በዓለም ያለችው ቤተክርስቲያን ሁሉ ወደ ስህተት ስምጥ ብላ ገባች እንዴ? እንደዚህ ከሆነ እኮ ሁሉንም ትምህርት መጠራጠር ይኖርብናል ማለት ነው። ቤተክርስቲያን እንደዚህ የምትሳሳት ከሆነ፣ በአጠቃላይ እንደው ግርኝት ብላ በአጠቃላይ ተሰብስበው አባቶች ሁሉ በአንድ የሚሳሳቱ ከሆነ እንደ ሌላው ትምህርት ላይም እኮ ጥያቄ እናነሳለን ማለት ነው። ሌላው አስተምህሮ ከቀኖና ጀምሮ ቅድም እንዳልኳችሁ ሌሎች አስተምህሮዎች ላይ ሁሉ የሚነሱ ጥያቄዎች መመለስ አንችልም። እኛ ምንድን ነው የምንለው ብለው እንደ ቤተክርስቲያን እኮ የእውነት መንፈስ በውስጡ አለ፣ የእውነት አምድና መሰረት ብሏታል ቅዱስ ጳውሎስ ቤተክርስቲያንን የእውነት አምድና መሰረት። አምድና መሰረት ከተናወጠ፣ አምድና መሰረት ተነቃንቆ በአንድ ላይ ከወደቀ፣ ከተሳሳተ ቤተክርስቲያን የእውነት አምድና መሰረት እንዴት ነው የምትባለው ታዲያ? ይሄ ስም አይገባትም ማለት ነው። ሁሉም አባቶች በአንድ ላይ ተስማምተው ስህተት ትምህርትን ሳይቃወሙ ቁጭ የሚሉ ከሆነ፣ አዲስ ትምህርት ሲመጣ ዝም ብሎ የሚከተሉ ከሆነ፣ በዓለም ያለችውን ነው ምለው እንግዲህ ስለ አንዲት አካባቢ ምናምን ብቻ እያወራን አይደለም። በዓለም ያሉት አባቶች ክርስቲያኖች ሁሉ silently አንድን ነገር ተቀብለው ዝም የሚሉ ከሆነ ቤተክርስቲያን የእውነት አምድና መሰረት እንዴት ነው የምትባለው? ይህ ስም አይገባትም ልንል ነው። መንፈስ ቅዱስም እየጠበቃት አልነበረም ልንል ነው። Implication ኑ ብዙ ነው። ይልቁንስ ቅዱስ ሄሬኔዎስ እንዳለው በቤተ ክርስቲያን በሁሉም ቦታ በሁሉም ባለችው ቤተ ክርስቲያን የሚደረግ ነገር ሐዋርያዊ ትውፊታችን ነው ብሏል። እኛ በሁሉም ቤተ ክርስቲያን ተቀባይነት ያለው ሆኖ ስላገኘ ነው የሐዋርያዊ ትውፊት ነው ብለን በሄሬኔዎስ ቃል መሰረት ተቀብለነው እንኖራለን ማለት ነው። እግዚአብሔር ይስጥልን ሚኪ ለሰጠን ጊዜ።
ይሰማል። ቃለ ሕይወት ያሰማልን መምህር በረከት።
አሜን አሜን። አዳም።
እንትና ሄደዋል መሰለኝ፣ ሚኪ የለም መሰለኝ። ለዛ ነው pause ነው ሚኪ።
እስቲ አሁን ጥያቄዋን ሞክረ አዳም።
እሺ። ስለዚህ ይቻላል ብለኛል። ቃሌ መጥቀስ ይቻላል ስትል ሰማሁ መሰለኝ።
ኧረ እኔ አላልኩም።
እስ ታዲያ ምንድን ነው ያልከኝ?
እሺ፣ አሁን ጥያቄህን እንትን እንዳላደርግ ማለት ነው። ጥያቄ misrepresent እንዳላደርግ መልሰህ ጠይቀኝ። ሌላ ነገር እንዳልመልስልህ ጥያቄ መልሰህ ጠይቀኝ።
ጥያቄ ለመድገም ያህል ማለት ሌሎኞቹን ጥያቄ ደገምክ እንዳትለኝ ወደ ሌላው ጥያቄ መሄድ ካለብኝ ማለት ነው። ምክንያቱም አትጠይቅም እንዳለ።
አይ no, አይ ሁለት ጥያቄ ትጠይቀኛለህ። Doesn't matter። ይሄ ቅድም የጠየቅከው ራሱ ጥያቄ ስለሆነ አንድ ጥያቄ ነው፣ አለቀ። ስለዚህ ችግር የለውም፣ ጠይቀኝ።
አዎ፣ በዚህ ዘመን አባቶችን contradict ሳናደርግ ከመጽሐፍ ቅዱስ ለአንድ ነገር support ለማድረግ መጥቀስ እንችላለን ወይ የሚለው።
እሺ፣ በዚህ ዘመን እንደዚህ እናስቀምጠው። በመጀመሪያ የተነሳንበትን ሀሳብ ላስቀምጥ። እያተነሳ ነው አንድ established ስለሆነ፣ አሁን መምህር ሲናገሩ እንደሰማችሁት ማለት ነው። አንድ established ስለሆነ የቤተ ክርስቲያንን ሕይወት ጭምር ስለሚነካ ትምህርት ነው እያወራን ያለ ነው። ስለዛ ጉዳይ ነው እና ስለ ማንኛውም ጉዳይ የሚለው ምን ይሆናል? Categorical fallacy ይሆናል። ምክንያቱም መጽሐፍ ቅዱስን ጠቅሰው ሰዎች የተለያየ ነገር ሊያነሱ ይችላሉ። ተሳስታችኋል፣ ልክ ናችሁ ብለን የምንከራከርባቸው ነገሮች ይኖራሉ። በቃ decisive ያልሆኑ ጥቃቅን ነገሮች ሊኖሩ ይችላሉ። ስለዚህ ሰው መጽሐፍ ቅዱስን አንስቶ
በጣም ይቅርታና ላቋርጣ
እሺ፣ አይ አቋረጥከኝ ግን እሺ።
ላቋርጣ ማለት በዚህ ዘመን አዲስ አስተምህሮ እንፍጠር እኮ አይደለም። Just መጥቀስ እንችላለን ወይ ሀሳባችን ለማስረዳት ነው። እና አዲስ አስተምህሮ
እሺ፣ እንትን ባትለኝ ጥሩ፣ ባታቋርጠኝ ጥሩ ነበር። Already ስላገኘሁት ማለት ነው።
ምናልባት የአዳም እኔ ተረድቼው ከሆነ ጥያቄው የመሰለኝ አንድን የመጽሐፍ ቅዱስ ጥቅስ ለመጥቀስ ከአባቶች እስካልተቃረነ ድረስ ግዴታ አባቶች በተረጎሙበት መንገድ ብቻ ነው ወይ የሚተረጎም ነው አይደል? አዳም፣ እነሱ ካሉት ብቻ ነው ወይ የምንጠቅሰው ነው አይደል?
ትክክል። እነሱ ካልጠቀሱት
አዎ፣ ግን ጣልቃ ገባችሁ መምህር፣ እርሱም ጣልቃ ገቡ፣ አንተም ጣልቃ ገባ እና እኔ አግኝቼዋለሁ ጥያቄህን መልሼ እስክጨርስ ድረስ I think መግባት ያለብህ አይመስለኝም አዳም። እሺ፣ ስለዚህ ልቀጥል። ለዛ ነው categorical fallacy ነው ማንኛውንም ነገር ብሎ መናገር categorical fallacy ነው ብዬ የጀመርኩት ለዛ ነው። Categorically ያነሳነው ነገር ቅድም መምህር ራሳቸው እንዳስቀመጡት የቤተ ክርስቲያንን ሕይወት የሚነካ ጉዳይ ነው። እያወራን ያለንበትን issue ባለቀቀ መልኩ ነው እና መልሱ የምንመልስልህ ማለት ነው። ስለዚህ የቤተ ክርስቲያንን life፣ የቤተ ክርስቲያንን ሕይወት የሚነካን ጉዳይ ማንኛውም ሰው ያለምንም ማስረጃ መጽሐፍ ቅዱስን ጠቅሶ እሱ እንደፈለገው ሊናገር አይችልም። This is called subjective interpretation። ስለዚህ subjective interpretation ስለሚሆን በተለይ በተለይ የመጽሐፍ ቅዱስን ሕይወት በሚነካ መልኩ የሚቀመጥን ትምህርት በምንም አይነት ሁኔታ መጽሐፍ ቅዱስን እንደ ማስረጃ ሳይጠቅስ ማውራት አይችልም። ከሱ በፊት ያንን በዛ መልኩ ማን እንደተረዳ ደግሞ ማስቀመጥ ይገባዋል ብዬ አስባለሁ። ስለዚህ invocation of saints ን ስናነሳ ጉዳዩ just biblical አይደለም የሚያስብለንም ነገር እሱ ነው።
እሺ፣ ያው እኔ ስፈልግ ስፈልግ የሚል ነገር ነው የመሰለኝ። ልለፈው በቃ፣ ማለት just subjective ነው ያደረገው፣ objective አይደለም እና ልለፈው። ሌላኛው ላይ የምጠይቅህ ጥያቄ ከበፊት ጀምሮ በአራተኛው እና በአምስት መቶኛው ክፍለ ዘመን ነው ምናምን የተጀመረው እያልክ ነበርና እዚህ Martyrdom of Ignatius የሚለው መጽሐፍ ላይ ኢግኔሽየስ ስለ እነሱ እንደሚጸልይ ያዩት እንደነበረ ይናገራል። ስለ እነሱ ሲጸልይ ማለት ነው። ስለ እነሱ ሲጸልይ ከተገደለ በኋላ፣ ከሞተ በኋላ ማለት ነው። ከሞተ በኋላ ስለ እነሱ እንደሚጸልይ፣ ከእነሱ ጋር ደግሞ የእሱን የሚያስቡበት ቀን፣ በየጊዜው የሚያስቡበት ቀን አለ። ከእነሱ ጋር communion እንደሚያደርግ፣ አብሯቸው communion ያደርግ ነበረ ይላል እና ይሄ በቀጥታ invocation of saint አይደለም ወይ? Communion with saint አይደለም ወይ? በቀጥታ ተጽፏል። አንተ ደግሞ no የተጻፈ ነገር የለም ይላል እያልክ ነው እና እዚህ ጋር ደግሞ የተጻፈ ነገር አለ። ምን ትላለህ?
እሺ፣ ምናልባት ወይ በደንብ አልሰማኸውም ውይይቱን ወይም ደግሞ እንትን ነው። በመጀመሪያ ደረጃ እንደዚህ ልጠይቅ፣ እኔ ጊዜ ልስጥና እኔ መመለስ እችላለሁ፣ ግን ጊዜ ልስጥና አሁን አንተ የጠቀስከውን የ Martyrdom of Ignatius ን dating እና actually እንትኑን ራሱ ሰነዱን የጠቀስከውን ሰነድ ብታነብልን አንድ ምን እንደሚል እንስማ እስኪ።
No፣ አይ በቀጥታ ነገርኩ እኮ። አንተ ምንድን ነው የምትለው? ሀሳብን ንገረኝና አነብልሃለሁ።
እኮ አይ ጥቅሱን አንብበው።
መጀመሪያ no፣ መጀመሪያ አነብልሃለሁ። በቀጥታ ከ Ignatius ጋር communion እንደ fellowship እንደሚያደርጉ እሱ ደግሞ ስለ እነሱ እንደሚጸልይ ጽፈዋል። ምን ትላለህ? አንተ ደግሞ በአራተኛው
ጥቅሱን ጽሁፉን አንብበው።
አነብልሃለሁ። እሱ ምን ትላለህ ነው ያልኩህ እኮ። አንተ የለም ስላልክ fellowship
ቃልዬ ክርክርማ አናድርገው። ቃልሻ እሱ አዳም የጠየቀን ጥያቄ እሱ ላይ ብቻ መልሰማ እሱን ከጠየቅከው ሌላ discussion ተጀመረ ማለት ነው። ስለዚህ ጥያቄ ጠይቀውሃል፣ እሱን ጥያቄውን መልስለት።
Okay እሺ።
ቤተሰቦች በጣም ይቅርታ እሺ፣ በጣም እንትን እያለኝ ነው፣ ኔትወርክ እኔ ጋር እንትን እያለብኝ ነው እና I think copy link አድርጉት please please፣ ሁላችሁም copy link copy link አድርጉት። ምክንያቱም TikTok is not responding እያለኝ ነው እና copy link please አድርጉት ሁላችሁ። ቃልዬ መቀጠል ይቻላል። እንግዲህ እስከቻልነው ድረስ እንነጋገራለን በጨዋነት። ቃልሻ ቀጥል።
መልካም እሺ። ያ በመጀመሪያ ከውይይቱ ጅማሬ ጀምሮ አልነበርክም ወይ ስጠይቃቸውም አልነበርክም or ደግሞ you missed something አላነበውም ስላልክ ማለት ነው። እና እኔ ግን ዝም ብዬ ያለኝን ሀሳብ ላስቀምጥ። አንደኛ Martyrdom of Ignatius ን አንስተን ያንን እንትን ማድረግ የምንችል አይመስለኝም። ያንን ማስቀመጥ የምንችል አይመስለኝም። ምክንያቱም directly ስለ invocation of saints ተናግሯል የሚባል ነገር የለም። ስለ veneration ነው፣ ስለ relics ኡ ምናምን የተነገሩ ነገሮች አሉ። ከዛ ባለፈ ግን በዛ ጉዳይ ላይ ተነግሯል ብዬ አላስብም። Text ኡን አንብበው ያልኩ ለዛ ነው። ምናልባት እኔ የማላውቀው ሌላ text ካለ ስለ invocation ቀጥታ directly ስለ invocation የሚናገር እሱን ታሳየንና እንትን እናደርጋለን። After all ግን ስለ invocation አንደኛ ይናገራል ብዬ አላስብም። ሁለተኛ ነገር ደግሞ መምህርን ስጠይቅ የነበረው ነገር አለ። እነዛን እርሶ የጠቀሷቸውን እነዛን ጥቅሶች ጠቅሶ ይህንን ያብራራ አባት ማን ነው ያልኩት። ስለዚህ መቼም Martyrdom of Ignatius ላይ Ignatius invoke አደርጋለሁ invoke አድርጉ ወደ እኔ ብሏል ብለህ እንደማትነግረን ተስፋ አደርጋለሁ። ወደ እኔ invoke አድርጉም አላለም። እንደዚሁም ደግሞ ወደ እሱ invoke እናደርጋለን የሚልም ነገር የለም በመጀመሪያ ደረጃ ማለት ነው። እንደዛ ብዬ አስባለሁ። ግን አለ ካልክ አንተ ታቀርባለህ። የመጀመሪያው ሙግቴ እሱ ነው። ሁለተኛው ግን የተጠየቀው ጥያቄ ራሱ early church ላይ እርሶ የጠቀሱትን ጥቅስ ጠቅሶ ማን invocation ን ያስተዋወቀው? እነዚህን ሁለት ነገሮች መጀመሪያ መመለስ ያስፈልጋል። ማንም አላስተዋወቀም። እነዛን እናንተ የምትጠቀሟቸውን ጥቅሶች ጠቅሶ ይህን ልምምድ ማንም አላስተዋወቀም እንጂ ቅድም ከነበር ካላቅም ሁለተኛና ሶስተኛው ክፍለ ዘመን ላይ ሌሎች ነገሮችን ግን invoke ያደረጉ ሰዎችን ጽሁፎች ግን እናገኛለን ዋሻዎች ውስጥ። እሱን official የቤተክርስቲያን ትምህርት አድርገን ልንይዝ አይገባንም ብዬ አምናለሁ። ልንይዝ ይገባናል ከተባለ እንደነዚህ አይነት ነገሮችን official ትምህርት የቤተክርስቲያን ትምህርት አድርገን መያዝ አለብን የሚል ማስረጃ እንደው ከ dogmaticians ማቅረብ ይገባል ብዬ አስባለሁ። If not ግን በተለይ አሁን የጠቀስከው document directly ስለ invocation የማያወራ ነው። ወደ እኔ invoke አድርጉ አይልም። Simply እኛም invoke እናድርግ የሚል ምክር ሀሳብ አያቀርብም። At the same time ደግሞ የሆነ እናንተ የምትጠቀሟቸውን የ verse ኦች ጠቅሶ ደግሞ invocation ን በጭራሽ አይደግፍም፣ ጥቅሶች አይጠቅስም በጭራሽ እናንተ የጠቀሳችኋቸውን ጥቅሶች ራሱ ማለት ነው። ከዚህ የተነሳ ይህንን ሰነድ ራሱ አሁን ለምንወያይበት ውይይት ማቅረብ አትችልም ብዬ ነው የማስበው።
ለምን ቆይ ቃልዬም ለምሳሌ እዚህ ጋር በቀጥታ intercede እንደሚያደርግላቸው pray ስለነሱ ጸሎት እንደሚያደርግ ይናገራል። ሁለት ደግሞ ከነሱ ጋር ሁልጊዜ በዛ በሚያስቡበት ጊዜ ሁሉ ጊዜ ከነሱ ጋር መጥቶ communion እንደሚያደርግ እየተናገረ ነው ይህ document ማለት ነው። እና አንተ ደግሞ
ከመለስኩልህ በኋላ ስለገባ ማለት ነው ጥቅሱን አንብብልን እስቲ።
እሺ፣ እሱን አነብላለሁ። Okay፣ ምን ይላል መሰለህ? Okay፣ ከመሀል ገብቼ ላንብበውና ከዛው
ስንት ላይ ነው ልከተልህ?
Chapter 7።
Chapter 7 ላይ፣ እሺ፣ chapter 7 ላይ።
Ignatius appeared in a vision after his death የሚል።
Standing us and embracing us while others beheld him again praying for us የሚለው ነው።
ምን ከይቅርታ ጋር ምን አለ?
አለ? እሺ፣ እንደዚህ ይላል።
Some of us saw a blessed Ignatius suddenly standing by us, embracing us, while others beheld again pray for us. Others still saw him dropping a sweat ይልና በቀጥታ ከእኛ ጋር ቆሞ አንዳንዶች እንዳዩት ማለት ነው። ስለ እነሱ ሲጸልይ እንዳዩት ይናገራል። ከዛ ታች ደግሞ ወደ ታች ወርደ ስታነበው assembling የሚለው ጋር assembling ourself together self together self together
እዛው ነህ? እዛው chapter 7 ላይ
እዛው chapter assembling ourself
እሺ ቀጥል።
Assembling ourselves together according to time of his martyrdom.
Martyrdom. Yeah, we may have fellowship with the Champion.
We may have a fellowship. We may have fellowship ማለት communion ማለት ነው።
እሺ ቀጥል ቀጥል።
Communion with the champion, a noble martyr of Christ። ያው እዚህ ጋር በቀጥታ ከእሱ ጋር communion እናደርግ ነበረ ይላል እና ይህ የሚያሳየን በቀጥታ even second century ላይ ራሱ ክርስቲያኖች የቅዱሳን communion እንደነበራቸው ያሳያል። ይሄ eye witness ነው አለ እየተናገረ ያለው፣ የአይን እማኝ እየተናገረው ነገር ነው።
Thank you። እሺ መጀመሪያውኑ ጥቀሰው ስለብጠቅሰው ኖሮ already ጨርሰ ነው ነበር፣ ግን እንደዚህ ልመልስ። የመጀመሪያው ነገር በዚህ ስፍራ ላይ እኛ ወደ አግናጤዎስ እንጸልይ ነበር፣ invoke እናደርግ ነበር፣ እንጸልይ ነበር፣ pray እናደርግ ነበር የሚል ነገር የለም። የመጀመሪያው ነገር እሱ ነው። ለምሳሌ አሁን ቅድም ባነሳው ቦታ ላይ ማለት ነው፣ that some of us saw፣ አንዳንዶቻችን እንዲህ አየን አለ፣ the blessed Ignatius፣ ቅዱሱ አግናጤዎስ፣ suddenly standing by us and embracing us። ስለዚህ ከአጠገባችን ቆመ ይላል። ድንገት ከአጠገባችን ቆሞ አየን፣ embrace አድርጎን አየን ማለት ነው። እሺ ከዛ በኋላ while others beheld him again praying for us፣ አንዳንዶች ደግሞ ምን አየን አለ፣ ለእኛ ሲጸልይ አየን። And others still saw him dropping with sweat፣ ላብ ሲወርደው አየን። And as if he had just come from his great labor and standing by the Lord አለ። ስለዚህ እንደዚህ ሆኖ አየነው፣ great labor ሆኖ አየነው አለ። እሺ ከዛ በኋላ ቅድም ደግሞ ያነበብከው ክፍል ላይ እንምጣ። ይሄ አሁን simply ሲጸልይልን አየን እንጂ ወደ እሱ ጸለይን የሚል ነገር የለውም። እኛ አየነው ነው ያለው። ከዛ ደግሞ ይቀጥላል። እንደዚህ እንደዚህ በማለት ደግሞ ይቀጥላል። Compared our several visions together፣ ከዛ የተለያየ vision ኦቻችንን አንድ ላይ እንትን አደረግን፣ compare አደረግን። We sang praise to God። እሺ ወደ እግዚአብሔር ዘመርን አለ። ከዛስ the giver of all good things፣ የሁሉ ነገር የሁሉ መልካም ነገር ሰጪ ወደ ሆነው ወደ እግዚአብሔር ዘመርን፣ ለእግዚአብሔር ዘመርን አለ። እሺ እንደዚህ እያለ ይቀጥላል። ወደ እሱ ጸለይን። Expressed our sense of happiness with the holy martyr፣ expressed our sense of happiness፣ ከእሱ ጋር ከዚህ ከቅዱሱ ሰማዕት ጋር express አደረግን፣ ደስታችንን ገለጽን አለ። እሺ and now we have made him to you both the day and time that assembling ourselves together according to the time of the martyrdom, his martyrdom, we may have fellowship with the champion። Fellowship ን የሚያነሳው እዚህ ጋር and noble martyr of Christ። Okay። ስለዚህ በዚህ ስፍራ ላይ ከእሱ ጋር ህብረት እናደርግ ነበር አለ። Simply በዛ ደረጃ early church ላይ እንደዛ ይታመናል። Of course በቃ ከሞቱ ቅዱሳን ጋር አብረን ህብረት እያደረግን ነው። እሱ ምንም እንትን አይደለም። ነገር ግን ለእግዚአብሔር ወደ እግዚአብሔር ዘመረናል፣ ለእግዚአብሔር ዘመርን ብሎ ተናገረ። Okay፣ ለእግዚአብሔር ዘመርን ብሎ ተናገረ። ወደ እሱ ጸለይን የሚል ነገር ግን አታገኝም። ወደ እሱ invoke አደረግን የሚል ነገር አታገኝም። Simply venerate ያደርጉት ነበረ የሚለው ነገር ያስኬዳል። ነገር ግን ወደ እሱ invoke አድርገናል የሚለው ነገር በምንም አይነት መልኩ እዚህ ክፍል ላይ የለም። ስለዚህ ይህንን ጠቅሶ ለ invocation ማቅረብ ይቻላል የሚለውን ነገር የምቃወምበት የመጀመሪያው ምክንያት ይሄ invocation አይናገርም ክፍሉ ራሱ ማለት ነው። Simply communion ን እና invocation ን አንድ ነው ብለህ ስላሰብክ ብቻ ነው። Which means anachronistic የሆነ አተረጓጎም የተጠቀምከው ማለት ነው። ሁለተኛው point ግን በዚሁ ስፍራ ላይ invocation የሚል እንደሌለ ሁሉ የተጠቀሙት ለ invocation የመጀመሪያው ጥያቄ እሱ ስለሆነ ለ invocation ምንም አይነት ጥቅስ ተጠቅመው invocation apply ሲያደርጉ ራሱ አለ ለሚያወሩት ነገር ራሱ ምንም አይነት ጥቅስ apply አያደርጉም። ግን እኛ አሁን የጠየቅነው ጥያቄ invocation ን በምን አይነት መንገድ ደገፉት፣ በየትኛው verse ደገፉት ስለሆነ biblical ነው ወይ አይደለም የሚለው ስለሆነ ጥያቄው ማለት ነው። በምንም verse አይደግፉም invocation ን ካለማንሳታቸውን ባለፈ ማለት ነው። ስለዚህ ይህንን ጥቅስ ጠቅሶ invocation ን እንትን ማድረግ መደገፍ አይቻልም እላለሁ።
ስለዚህ communion የሚባለውን ነገር ታምናለህ፣ ግን communion እንደናንተ አልተረጉምም ነው አይደል? ካልተሳሳትኩኝ ቃል።
እንደናንተ ብቻ ሳይሆን communion ኑ በ invocation አይደለም በዚህ ሰነድ መሰረት እንጂ ሲጀመር
እኮ አንተ እንደዛ አልተረጉምም እያልክ ነው፣ እኛ ግን እንደዛ ነው የምንተረጉመው አልኩ። እሺ፣ ወደ ሁለተኛው ጥያቄ ልሂድ። ይሄ የመጨረሻ ጥያቄ።
ሁለተኛ ጥያቄ እኮ ነው። ሁለተኛ ጥያቄ
Okay፣ ሶስተኛ የመጨረሻ ጥያቄ ነው።
I think ይበቃኛል ጥያቄ እና conclude በጣም እንትን ሆኜ ነው እያወራ ያለው፣ ድምጼን ዝቅ እያደረኩ
ጥያቄ ስላለኝ ችግር የለውም። ሶስተኛውን ጥያቄ ያንሳልህና አንተም እያዳመጠክ የሆነ ስለሆነ ጥያቄውን እየጠየቀህ ያለ አንተም
ችግር የለውም። እሺ፣ ሶስተኛውን ችግር የለውም። ሶስተኛውን ጥያቄ ይጠይቅ፣ ከዛ በዛው conclude አድርጌ ይጨርሳል። Thank you። ከዛ መውጣት ስላለብኝ
ሶስተኛው ጥያቄ ደግሞ አሁንም በፊት ስትናገር ከአራተኛውና ከአምስተኛው ክፍለ ዘመን በቀር ምንም የተጻፈ ነገር የለም ብለህ ስላልክ ነው። እና አሁንም የምጠቅስልህ ደግሞ ክሌመንትን ነው የምጠቅስልህ። ክሌመንት Letter of to the Corinthian የሚለው እንትን ላይ chapter 56 ላይ እንደዚሁ ስለ
ልቀጥል። ምን አልከኝ?
Chapter 56 ላይ Corinthian።
እሺ፣ Clement of Alexandria ነው ወይስ?
I think Clement of Rome.
እሺ፣ okay፣ አውሪያና ቦን ነው። እሺ፣ Clement of Rome። እሺ፣ አንደኛ መልእክቱ ነው።
Letter የ first one, yes.
ስለዚህ አንደኛ ቀለሜንቶስን ነው ማለት ነው። First Corinthians። እሺ።
ቆይ ቆይ፣ አይ አይ፣ ቆይ ቆይ ቆይ፣ አንድ ጊዜ check ላድርገው። ይቅርታ እንትን እያልኩ ስለማያሳይ
Check ብታደርግ መልካም ነው።
Letter to Corinthian ነው የሚለው 56 ላይ። ቆይ አንድ ጊዜ፣ አንድ ጊዜ።
እኮ ስንተኛው?
Okay, chapter 56 አለ። ቆይ የሚጀምርበትን ይኸው chapter 56 let us pray የሚለው ብሎ ነው የሚጀምረው።
እሺ፣ እስቲ let's see ቀለሜንጦስን Letter to Corinthians chapter 56፣ አንድ ጊዜ ይቅርታ check ላድርግህና chapter
Let us pray የሚለው
እንደዛ ብሎ ነው የሚጀምረው። አንብብልን እስቲ።
ቆይ አንድ ጊዜ ለአንተ እንትን ልበዬ እንትን አልኩት።
አንብብልን።
ላንብበው ከይቅርታ ጋር፣ እሺ፣ ከዚህ ጋር ላንብበው። Okay፣ ምን ይላል መሰለ እዚህ ላይኛው ደግሞ አሁን ስለ ቅዱሳን አያነሱም ስላልክ ነው እና እዚህ ጋር በቀጥታ let us ይላል። Let us ማለት እሱ ራሱንም አካቶ ማለት ነው። Let us ብሎ በአጠቃላይ ክርስቲያኖችን እና እሱ በህይወት ያሉትን በሙሉ ለሚጽፍላቸውም የሚጽፍላቸውም ክርስቲያኖች ስለሆኑ ማለት ነው። Let us ይላል then also pray those who have fallen into any sin፣ በኃጢአት ለወደቁ በሙሉ እንጸልይ ይልና meekness, humility may be given to them። ለእነዚህ በኃጢአት ለወደቁት meekness, humility may be given to them, they may submit not unto us፣ ለእኛ ሳይሆን but also to will of God፣ ወደ እግዚአብሔር እንዲመጡ ማለት ነው። ወደ እግዚአብሔር የሚመጡ in the way ቆይ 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 አንዴ ልጨርስ አንተ ሀሳብ።
እሺ፣ አዎ፣ አይ እንደው ጥቅሱን ቀድሜ ወታች ወረድኩኝና invocation እያገኘው ስላልሆነ እንዳላለፋ ብዬ ነው አዳም።
No, አለ ስላለ ስለማሳየ ነው። ቆይ
በቃ ቀጥል። አይ ቀጥል።
የለም የምትለው እንዴት የለም ማለት? እንዴት የለም ማለት?
አይ በቃ ቀጥል፣ ችግር የለውም ቀጥል። አንተ በቃ ልቀጥል ካልክማ አላስገድድህም። ቀጥል።
Okay፣ ምን ይላል መሰለ? For in this way they shall secure a fruitful and perfect remembrance from us። በዚህ መልካም የሆነ ነገር እንዲያገኙ እኛ በምናደርገው ጸሎት ማለት ነው። ስለ እነሱ በምንጸልየው ጸሎት፣ ስለማ እነዚህ በኃጢአት ለወደቁ ሰዎች በምንጸልየው ጸሎት they shall secure a fruitful and perfect remembrance from us, a sympathy for them። Them የተባሉት በኃጢአት የወደቁት ማለት ነው። Both in our prayer፣ በእኛ prayer to God, our prayer to God and our mention of them to the saint ይላል። Our mention of them to the saint ይላል። ለማ ወደ ቅዱሳን፣ በህይወት ወደ ሌሉ ቅዱሳን ለእነሱ mention ስናደርግ ይላል። ምን ትላለህ ወንድም አለ?
እሺ።
ከዛ ምን ልታደርግ ነው?
እንግዲህ መልሼ ላነብላችሁ እገደዳለሁ።
መጀመሪያ የተገናኘንበት አባት
Let us then also pray። ከዚህ በኋላ ከዛ በኋላ እንትኔን አድርጌ ማጠቃለያ አድርጌ ጨርሳለሁ ማለት ነው።
መጀመሪያ
Let us then also pray for those who have fallen into any sin, that meekness and humility may be given to them, so that they may submit not unto us but to the will of God. ለእግዚአብሔር ፈቃድ እንዲገዙ፣ ለእኛ ሳይሆን ለእግዚአብሔር ፈቃድ እንዲገዙ እነዚህ በኃጢአት ውስጥ ላሉ እንጸልያለን አለ። ከዛ በኋላ "For in this way they shall secure a fruitful and perfect remembrance from us, with sympathy for them both in our prayers to God and our mention of them to the saints. Let us receive correction, beloved, on account of which no one should feel displeased. These exhortations by which we admonish one another and both good and highly profitable, for they tend to unite us to the will of God" እያለ ይናገራል። ስለዚህ የጸሎትን ጉዳይ ሲያነሳ የመጀመሪያው ነገር ወደ ማን እንጸልይ አለ? ወደ እግዚአብሔር እንጸልይ። Prayer ወደ ማን ቀረበ? ወደ እግዚአብሔር ቀረበ ማለት ነው። ከዛ our mention of them to the saints በማለት ደግሞ ይናገራል። ጸሎቱን አይደለም ወደ ቅዱሳን ያቀረበው ማለት። To the saints ሲል ደግሞ ስለሞቱት እየተናገረ ለመሆኑ ምንም አይነት ማስረጃ የለም። To the saints ማለት to the dead saints ወይ ደግሞ to the deceased saints ማለት አይደለም። Okay።
ነው እንጂ።
እነዚህ ቅዱሳን የሞቱ
ለመሰለ መጀመሪያ let us ብሎ ሁሉንም ክርስቲያኖችን በሙሉ በህይወት ያሉትን let us ብሎ አለ።
አቋረጥከኝ። አታቋረጥ።
እሺ፣ ቀጥል።
እሺ። በመጀመሪያ በዚህ ክፍል ላይ ስለ ሞቱ ቅዱሳን እየተናገረ ለመሆኑ ማስረጃ የለም። To the saints የሚለውን ለሞቱት የሚለው በሚለው እንዴት ነው ልታስቀምጥ የምትችለው? እንዴት ነው?
Because ምንም ሌላ አማራጭ የለንማ። Let us ብሎ ሁሉንም ክርስቲያኖች ከተናገረ ከዛ ውጭ ያለው በህይወት የሌሉ ናቸው።
ኧረ መሀል አትግባ። በጌታ ስም መሀል አትግባ። ሁሉንም ክርስቲያኖች ሳይሆን ኃጢአት ውስጥ ላሉት ነው እያለ ያለው።
አይ ነው፣ እንትን ስላልክ እኮ ነው።
ሌላ ደግሞ
እየጠየቀኝ መስሎኝ ነው። ቀጥል።
አይደለም። አይ just rhetoric ነው እንጂ እየጠየቅኩ አይደለም። ሲጀመር ትመልሳለህ ብዬ አላስብም አሁን፣ ምክንያቱም already የኔ ምላሽ ስለሆነ ማለት ነው። So ባትመልስልኝ ደስ ይለኛል፣ ባትገባ ማለት። Anyway ግን ሁሉንም ክርስቲያኖች ሲል ወንድማችን አዳም ምንድን ነው እዚህ ጋር እንትን ያደረገው ነገር? በመጀመሪያ እንጸልይላቸው የተባሉት እነማን ናቸው ነው። በማንኛውም ኃጢአት ለወደቁ ነው። ሁሉንም ክርስቲያኖች እያለ ሳይሆን በማንኛውም ኃጢአት ለወደቁ ሰዎች እንጸልይላቸው ነው። በቃ የእንትኑ ራሱ የጥቅሱ ራሱ ሀሳብ ለሁሉም በኃጢአት ለወደቁ ሰዎች የመጸለይ ጉዳይ ነው። Okay፣ ለሁሉም ሰዎች የመጸለይ ጉዳይ ነው፣ በኃጢአት ለወደቁት ማለት ነው። ስለዚህ ለምን ሲባል ለእኛ ሳይሆን ለእግዚአብሔር ፈቃድ እንዲገዙ እንጸልይላቸው ነው። Okay፣ እንጸልይላቸው ሲል ያንን እያነሳ ነው። ለሁሉም ክርስቲያኖች እያለ አይደለም።
እሱ አይደለም።
ታዲያ በኃጢአት
እሱ ለምን እንደምታተኩር አልገባኝም። እኔ ስለ invocation ኑ ነው የፈለኩት።
ሚኪ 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 አለህ ሚኪ?
አንተ እዛ ቦታ ለምን ማተኮር እንደፈለግ
እሺ አዳምዬ፣ መጨረሻ ላይ ካልመለሰ ለአንተም ለሙለታም ስለምሰጣችሁ ይሄን ነበር የጠየኩት፣ አልመለሰም። እንዲህ ነው እንዲህ ነው እንዲህ ነው ብለህ ታብራራለህ። እሰጥሃለሁ እድል። እሺ አዳምዬ፣ ችግር የለውም ይጨርስና ለመምህር በረከትም ላይ መሀል እንዲገቡ ስላልፈቀድኩኝ በዛ እናድርገውና እኔ በገባህ መጠን መልስ።
እሺ፣ ስለዚህ አሁን ልቀጥልሽ፣ መሀል ባትገባ ጥሩ ነው። ስለዚህ በመጀመሪያ ደረጃ ምንድን ነው ማድረግ ያለብን? መጀመሪያው የጽሁፉን context መንፈሱን መረዳት።